የረሃብ ዘመን፣ የጦርነት ዘመን ሲመጣ አስቀድመው ተመልክተው በመንፈስ ቅዱስ ሕዝቡን ሲያስጠነቅቁ ነቢያት ዘመኑ የፈተናና የረሃብ የጦርነት ከሆነ በፈረስ ተቀምጠው ጦር ይዘው በጎዳና ይታዩ ነበረ። ሕዝቡም ይህንን ተመልክተው የመጣው ዘመን የፈተናና የመከራ መሆኑን ተረድተው ራሳቸውን ለንስሐ ያዘጋጁ ነበር። የሰላም ዘመን ሲሆን፣ የጥጋብ ዘመን ሲሆን፣ የበረከት ዘመን ሲሆን ደግሞ ነቢያት በአህያ ላይ ተቀምጠው መነሳንስ ማለት ጭራ ይዘው ይታዩ ነበረ። በዚያም ሕዝቡ ዘመኑ የበረከት ዘመን እንደሆነ ይረዱ ነበረ። ነቢያት እንዳደረጉት መድኃኒታችን ኢየሱስ ክርስቶስም ይህንኑ የምሕረት ዘመን፣ የሰላም ዘመን፣ የእርቅ ዘመን መጣ ሲል በአህያ ላይ ተገልጧል። መድኃኒታችን ኢየሱስ ክርስቶስ በእነዚህ በወንጌሉ ላይ ተጽፎ እንደምናየው ወደ ቢታንያ ቤተፋጌ በደረሱ ጊዜ ይላል። ከቢታንያ ነበረ የሚመጣ ወደ ኢየሩሳሌም። ቢታንያ የድሆች መንደር ይላታል። እሱ ስለኛ ስለ ሰው ልጆች ሲል ራሱን ድሃ አድርጓልና፣ ስለ ሰው ልጆች ሲል በትሕትና ተገልጧልና፣ ቀደም ሲልም የታየው የተወለደው በበረት በከብቶች በረት ነበር እንጂ በተመቻቸ ስፍራ አልነበረምና ትሕትና ገንዘቡ የሆነ አምላክ በትሕትና ራሱን ዝቅ አድርጎ መጣ። ቤተፋጌ ሲደርሱ ከደቀ መዛሙርቱ ሁለቱን ይላል። ከደቀ መዛሙርቱ ሁለቱን እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣ በዚያም አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ሰዎቹ ይሰጧችኋል አላቸው። በዚሁ መሰረት ሁለቱ ደቀ መዛሙርት ሄዱ። ጌታ እንደተናገረ አህያይቱንና ከአህያይቱም ጋር ውርንጭላዋ በዚያ በደጅ በሜዳ ታስረው አገኙ ይላል። አህዮቹንም ሲፈቱ ሰዎች ወጡና ለምን ትፈታላችሁ? ወዴት ትወስዳላችሁ? አሏቸው። ለጌታ ያስፈልጋሉ አሏቸው። በዚህ ጊዜ ዝም አሉ። ይገርማችኋል። እነዚህ አህዮች መጀመሪያም የእነዚያ የአሳሪዎቹ አልነበሩ፣ ባለቤቶቻቸው አልነበሩ፣ የተሰረቁ አህዮች ነበሩ። ሰርቀው ወስደው ነበረ በዚያ በደጃፋቸው ያሰሯቸው። ስለዚህ ባለቤቱ ይፈልጋቸዋል ሲባል ጌታቸው ተገኝቷልና ብለው ዝም አሉ፣ ጥፋታቸው እንዳይታወቅ። የሚገርመው ግን በዚህ ውስጥ የተከናወነው መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሊያስተላልፍ የፈለገው ምስጢር ነው። አህያ በእኛ በኢትዮጵያውያን ዘንድ ከእንስሶች እንደው አነስተኛዋ ተደርጋ ትታሰባለች። ብዙውን ጊዜ ሰዎችንም ሰነፎች፣ ደካሞች ከሆኑ ለስድብም እንጠቀምበታለን። ነገር ግን አህያ በተፈጥሮዋ የዋህ የሆነች ታዛዥ የሆነች ናት። ቀደም ሲልም የእግዚአብሔርን መልአክ ሰዎች ያላዩት፣ ከሰው ዓይን የተሰወረው፣ ከበለዓም ዓይን የተሰወረው መልአክ የተመለከተች አህያ ናት። ስለምን ትመታኛለህ ብላ በልሳነ ሰብእም የተናገረች አህያ ናት። መድኃኒታችን ኢየሱስ ክርስቶስም በቤተልሔም ዋሻ በተወለደበት ሰዓት፣ ወቅቱ ጊዜው የብርድ ሰዓት ነበርና ሕፃኑን ኢየሱስ ክርስቶስን ትንፋሻቸውን የገበሩለት፣ በትንፋሻቸው ያሟሟቁት አድግና ላህም ናቸው ይላል ወንጌል። አህያና ላም ናቸው። እሱ የዓለም ፈጣሪ መሆኑን ተረድተው አውቀው እስትንፋሳቸውን ገበሩለት ይላል። በኋላም የሰው ልጅ ክፉ ነውና በሄሮድስ ሰይጣን ገብቶ ጌታን ለመግደል፣ ሕፃኑን ለመግደል በሚያሳድድ ጊዜ ከእናቱ ከድንግል ማርያም ጋር መድኃኒታችን ኢየሱስ ክርስቶስን ታቅፋ ከጠባቂው ከዮሴፍ ጋር ስደት ወደ ምድረ ግብፅ ሲሄዱ የተጓዙትም በአህያ ነበረ። አህያ ለጌታ ብዙ ውለታ የሰራች፣ ከሰው የተሻለ ስራ የሰራች ናት። ሰዎች ሲያሳድዱ እሷ ግን ታከብር የነበረች ናት። ለዚህ ነው ኢሳይያስ በትንቢቱ በምዕራፍ 1 ከቁጥር 2 ላይ በሬ የገዢውን አህያም የጌታውን ጋጣ አወቀ ይላል። ስለዚህ ያችን አህያ ፈተው አመጡለት። በዚያች አህያም ላይ፣ በሁለቱም ላይ ይላል በተአምራት ማቴዎስ ሁለት እንደሆኑ ከነውርንጭላዋ ይጽፋል። ሦስቱ ወንጌላውያን ደግሞ በውርንጭላዋ ላይ አተኩረው በውርንጭላዋ ላይ እንደነበረ ነው የሚጽፉት። ይሁንና ሁሉም የሚጣላ አይደለም፣ የሚስማማ ነው። ወደፊታችሁ ካለችው መንደር ሂዱ፣ የታሰረች አህያ ከውርንጭላዋ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ነው። ዛሬ ወገኖቼ የመፈታት ቀን ነው። በመንደር የታሰሩት አህዮች፣ የተሰረቁት አህዮች፣ የጠፉት አህዮች የተገኙበት ዕለት ነው። ዛሬ ብዙዎቻችን ሰይጣን ዲያብሎስ ሰርቆ በመንደር ውስጥ ያሰረን የመንደር እስረኞች ነን። በመንደር ውስጥ የታሰርን ነን። ዛሬ የሕዝባችን የሀገራችን ችግር፣ በየቦታው የሚፈሰው ደም፣ በየቦታው የሚፈጠረው መፈናቀል፣ በየቦታው ያለው መገፋፋትና መጠላላት እያንዳንዳችን የመንደር እስረኞች በመሆናችን ነው። በመንደር ታስረናል። መንደረተኞች ሆነናል። ትልቁን ሰፊውን ነገር ማየት አልቻልንም። ዓይኖቻችን የሚያዩት መንደራችንን ብቻ ነው። ሰይጣን ዲያብሎስ ከልባችን ላይ ብዙ ነገሮች ሰርቆናል። ዛሬ ልናስመልስ ይገባናል። ዛሬ ልንፈታ ይገባናል። ፍቅራችን ተነጥቀናል። ሰላማችንን ተነጥቀናል። አንድነታችንን ተነጥቀናል። ክብራችንን ሁሉ ተነጥቀናል። ተሰርቀናል፣ ተወስደናል፣ እስረኞች ሆነናል። የእግዚአብሔር ወገኖች፣ ዛሬ ልንፈታ ያስፈልጋል። ስንፈታ ነው፣ በተፈቱት አህዮች ላይ ነው ጌታ የተቀመጠ። ስንፈታ ነው ጌታ በእኛ ልቦና ውስጥ የሚያድር። ስለዚህ ዛሬ የመፈታት ዕለት ነው። ልንፈታ ያስፈልገናል። መንደረተኞች አንሁን ወገኖቼ። የጎጥ እስረኞች ሆነን የለም። አዎ፣ የምንደራጀው በጎጥ ነው። የምንሰባሰበው በጎጥ ነው። የምንጋደለው በጎጥ ነው።
አንዱ ሌላውን የሚገፋው በጎጥ ነው። ይሄ ትልቅ እስር ቤት ነው። ከዚህ ከመንደር እስር ቤት እንውጣ ወገኖቼ፣ አሻግረን እንመልከት። አገራችንም ኢትዮጵያ ለሁላችንም የምትበቃ አገር ናት። አዎ፣ ሁላችንንም በእኩልነት የምታስተናግድ አገር ናት። ስለዚህ እኛ በጎጥ ተከፋፍለን ያችን አገር እንዳናፈርሳት መጠንቀቅ ያስፈልጋል። ቋንቋ ወገኖቼ መግባቢያ ነው እንጂ ቋንቋ መጋደያ አይደለም። ቋንቋ መለያያ አይደለም። ቋንቋ ለአንድ ሀገር ሀብት ነው፣ ጌጥ ነው፣ ንብረት ነው እንጂ አንዱ ሌላውን የሚገፋበት ግን አይደለም። ይሄ ክርስትና አይደለም። ይሄ እግዚአብሔር አይወደውም። ይሄ መታሰር ነው። ዛሬ አገራችን ከእንዲህ አይነት ከመንደር እስር ቤት ልትወጣ ያስፈልጋታል። ከመንደር እስር ቤት ልንወጣ ያስፈልገናል። ከዚህ ነፃ ካልወጣን መሻገር አንችልም። አዎ፣ ወደ ኢየሩሳሌም መግባት አንችልም። በአህያይቱ ተቀምጦ ኢየሩሳሌም የገባው አህያዋ ከተፈታች በኋላ ነው። ሳይፈቱ ኢየሩሳሌም መግባት የለም። ሳይፈቱ መዳን የለም። ወገኖቼ፣ ከእንዲህ አይነት እስር ቤት ልንወጣ ይገባናል። አዎ፣ የተፈቱ አህዮች እነሆ ጌታ ተቀመጠባቸው። ወደ ኢየሩሳሌም ሲቃረብ ይላል፣ ኢየሩሳሌምን ተመለከተና አለቀሰላት። ወደፊት የሚሆነውን ነገር እያሰበ ዛሬ ስለ አንቺ ስለ ሰላምሽ የሚከናወነውን ነገር ብታውቂ እንዴት መልካም ነበረ። ነገር ግን ከዓይኖችሽ ተሰውሯል። ጠላት ቅጥር ይቀጥርብሻል። ትልቁም ትንሹም ሁሉ በዚህ ያለ ሁሉ ይወድቃል። ሕንፃዎችሽ ይፈርሳሉ፣ ሁሉም ይጠፋል። ምክንያቱም የመጎብኘትሽን ወራት አላወቅሽውምና አለ። ለከተማይቱ አለቀሰላት። ምክንያቱም መድኃኒት ኢየሱስ ክርስቶስ እሷን ለማዳን ሕዝቡን ለማዳን ነበር የሚመጣው። እነሱ ግን የጠበቁት ሌላ መንፈስ ውስጥ ሆኖ ነው። አላወቁም፣ አልተረዱም። ስለዚህ መከራ ውስጥ ነው የገቡት። ከጌታም ዕርገት በኋላ ከ70 ዓመት በኋላ ኢየሩሳሌም ተወራ። አዎ፣ ከተማይቱ ተቃጥሎ አንድ ነፍስ እንኳን እንዳይተርፍ ነው የተደረገው የሆነው። ሮማውያን ከበው ያጠፏል። ጌታ ወደ ኢየሩሳሌም በክብር ሲገባ ሕዝቡ ሁሉ ልብሳቸውን በሜዳ እያነጠፉ ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ እስራኤላውያን ይህን መዝሙር ይዘምሩ የነበረው በዓመት አንድ ጊዜ ለእግዚአብሔር ክብር የሚዘምሩት መዝሙር ነበረ። ይሄ መዝሙር ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እያሉ ሲዘምሩ አይሁድ በእጅጉ ተቆጡ። ምክንያቱም እነሱ የኢየሱስ ክርስቶስን የእግዚአብሔር ልጅነትን አላመኑም አልተቀበሉምና እንዴት ይህን መዝሙር ለእግዚአብሔር የምናቀርበውን ምስጋና እንዴት ለእሱ ትዘምራላችሁ ብለው እንደውም ራሱን ዝም እንዲሉ ንገራቸው፣ ገስጻቸው ነው ያሉት። መድኃኒታችን ኢየሱስ ክርስቶስ እናንተ ባታመሰግኑ የቢታንያ ድንጋዮች ያመሰግኑኛል ነው ያለ። አዎ፣ ያመሰግኑኛል። ስለዚህ በክብር ወደ ኢየሩሳሌም ከተማ ወደ ቤተ መቅደሱ ገባ። ቤተ መቅደሱንም አነጻው፣ አጸዳው። የክፉዎችን ገበታ ገለበጠ። ቤቴ የጸሎት ቤት እንጂ የንግድ ቤት አይደለም አላቸው። ይህን ሲያደርግ ማንም ደፍሮ አንተ ማነህ ሊለው የሚችል የፈለገ አልነበረም፣ የሚችል አልነበረም ይላል። በእንዲህ ያለ ክብር ወደ ኢየሩሳሌም መድኃኒታችን ኢየሱስ ክርስቶስ ስለኛ ለመሰቀል ነው። ዓርብ ስቅለት ነው። ዛሬ ገብቶ ከነገ ጀምሮ መከራ ነው፣ የጭንቀት ጊዜ ነው። ቤተ ክርስቲያን የምታስበው ያንን ኦሪቱን ነው። ዛሬ ማምሻው ጀምሮ እስከ ዓርብ ማታ ድረስ ያለው ጊዜ የኦሪቱ የሚታሰብበት፣ ስለ እሱ መከራው ፈተናውን ቤተ ክርስቲያን የምታስብበት፣ ምዕመናን ሕማሙን እያሰቡ ሞቱን እያሰቡ የሚጸልዩበት፣ የሚሰግዱበት፣ የሚያለቅሱበት፣ የሚያዝኑበት ወቅት ነው። እንግዲህ ወገኖቼ ዛሬም እኛ ተፈተን እሱ በእኛ ልቦና ላይ እንዲያደር ያስፈልጋል። ወገኖቼ እስራታችን ምን እንደሆነ እናውቃለን። እያንዳንዳችን የታሰርንበትን እናውቃለን። ስለዚህ እሱ ደግሞ ሊፈታን ፈቃደኛ ነው። ደቀ መዛሙርቱን ላካቸው ይላል። አዎ፣ ከሐዋርያት ሁለቱን ላካቸው፣ ሂዱ ወደፊታችሁ ወዳለው መንደር አላቸው። ዛሬ እንጃ ዛሬ የሚልከው ያገኝ ይሆን? ዛሬ ሄዶ የሚፈታ ይኖር ይሆን? ሁሉም የመንደር እስረኛ ሆኗልና አስቸጋሪ ይመስለኛል። ሁሉም እስረኛ ሆኗል። ዛሬ እገሊት ለእገሌ አይደለም፣ ሁላችንም ልንፈታ ነፃ ልንወጣ ያስፈልገናል። በክርስቶስ በእኛ ልቦና ውስጥ እንዲኖር ከእኛ ጋር እንዲሆን ሁላችንም ልንፈታ ያስፈልጋል። የእግዚአብሔር ወገኖች በእኛ ልብ ውስጥ እሱ እንዲነግስ ለዘላለም እንዲኖር። ስለዚህ ንስሐ እንግባ ወገኖቼ። ዘመኑን እያየነው ነው። ዘመኑን እየተመለከትነው ነው። አዎ። ስለዚህ ምን ያስፈልጋል? መዘጋጀት ያስፈልጋል። እኛ በዚህ በ40 ጾም ውስጥ ባሳለፍነው ውስጥ ብዙ መከራ ተሰምተናል። በዓለም ዙሪያ በሀገራችንም ብዙዎች ሞተዋል። በልዩ ልዩ ነገር፣ በተፈጥሮ አደጋ፣ በሰው ሰራሽ መከራ፣ ብዙ ብዙ ነገር ብዙ ሕይወት አለፈ። ብዙዎቹን ሸኘን፣ ብዙዎቹን ቀበርን። እኛ ይህች ቀን የተሰጠችን ለምን ይሆን? እኛ እዚህ መድረሳችን ለምን ይሆን? ከሌሎች የተሻለ ጽድቅ ተገኝቶብን ነው? አይደለም። የእግዚአብሔር ቸርነት ሆኖ ነው። የእግዚአብሔር ፈቃድ ሆኖ ነው። ስለዚህ ከእኛ ምንድን ነው የሚፈለገው? ፍቅር ነው የሚፈለገው። ህብረት ነው የሚፈለገው። መረዳዳት ነው የሚፈለገው። መተጋገዝ ነው የሚያስፈልገው ወገኖች። ምክንያቱም እሱ ወደዚህ ምድር ያመጣው ፍቅር ነው። ስለ ፍቅር ነው የሞተው። ስለ ፍቅር ነው መከራን የተቀበለው። ስለዚህ እናንተም እርስ በርሳችን በመፋቀር፣ በመዋደድ፣ በመተሳሰብ እንድንኖርባት ያስፈልጋል። የሰጠንን ምድር በዚሁ መልክ በሰላም የተሰጠንን ዘመን ልንሸኝባት ያስፈልጋል። ስለዚህ ወገኖቼ ይህን እያሰብን ዛሬም ለሀገራችን ለወገኖቻችን አዎ መጸለይ ያስፈልጋል። ክፉውን ነገር ከሀገር እንዲያርቅ እኛ እንዲህ በተረጋጋ ሁኔታ ሆነን እናከብራለን። ዛሬ በሀገራችን ስንቶቹ ካደጉበት ቀዬ ተፈናቅለው ወጥተው በዳስ ሆነው በሜዳ ሆነው በዛፍ ስር ሆነው ይህን በዓል ያስቡት ይሆን? ያከብሩት ይሆን? በእንዴት አይነት መንፈስ? ይሄ ሁሉ መከራ ከምን የመጣ ነው ወገኖቼ? ከራስ ወዳድነት ነው። ይህ ሁሉ ፈተና የመጣው ከእስረኝነት ነው። አዎ ሌላ ወንድሙ እንደሆነ ሰው በሰውነቱ ሰው እንደሆነ ሌላውን መመልከት ማየት ስላልቻልን ነው፣ ስላቃተን ነው። ከቤት ከሰፈር የምናበረው እሱም እንደኛው ሰው መሆኑን እየዘነጋነው ነው፣ እየረሳነው ነው። ሰው ወደ ጨካኝነት ወደ አውሬነት እየተለወጠ ነው። በእውነቱ ይገርማል። አውሬዎች በዚህ ዘመን ድሮ አውሬዎች ከሰው የተሻለ ጠባይ እንዳላቸው እየተመለከትን ነው። ምክንያቱም ወገን ወገኑን አይሰብርም፣ አንበሳ አንበሳውን አይሰብርም፣ አይገልም። ሰው ግን ጨካኝ ሆኖ እየተመለከትን ነው። ወንድሙን ሲገል እያየን ነው። ይገርማችኋል። በቀደም አንድ ወንድሜ ያሳዩኛል። ከዚህ ከማህበራዊ ድረገጽ ላይ ሰው አንድ ውሻ የት ሀገር እንደሆነ እንጃ፣ ውሻ ሴት ውሻ ናት። ትንሽዬ የወለደቻት ቡችላ ትሞትባታለች። ያችን ቡችላ በጥርሷ ነክሳ ይዛ ትሄዳለች። ወዴት ወሰደች መሰላች? ወስዳ በአጭሩ የታጠረ አጥር መካከሉ ላይ ሳር የሆነ ሰው እንዳይረግጠው የታጠረ ነው። በጥርሷ እንደነከሰች ያችን ቡችላዋን ዘላ እዛ አጥር ውስጥ ትገባና ቡችላዋን ታስቀምጥና በጥፍሮቿ ጉድጓድ ማሰች። ጉድጓድ ማሰችና ያችን ቡችላዋን ጉድጓድ ውስጥ አድርጋ አፈር መለሰችባት። አቤት እንዴት የሚደንቅ ነገር ነው! ሰው ግን ወንድሙን ገሎ እንደገና ደግሞ አስከሬኑን ያቃጥላል። ከእንስሶች ምን ያህል እንደወረድን ነው የሚታየው። ምን እንደምንፈልግም በቅጡ የገባን አይመስልም። ያቺ ምስኪን አገር፣ ድሃ አገር፣ ሰው በቀን ሶስት ጊዜ እንኳን በስርዓቱ ሊመገብባት ገና ያልቻለ፣ ከረሃብ፣ ከበሽታ፣ ከችግር ያልወጣች አገር፣ እኛ ደግሞ የአስተሳሰብ ድሆች ሆነን ጭንቅላታችንን በመንደር ቋጥረን በመንደር አነፍናፊዎች ሆነናል። የሚገርም ነው። በዚህ ቁስሏ ላይ እኛ ደግሞ ጨው እየነሰነስን የሚገርም ነው። ስለዚህ ከእንዲህ ያለ መንደር ዛሬ ትንሹም ትልቁም መውጣት አለበት፣ መላቀቅ አለበት። ኢትዮጵያን ከዚህ በሽታ መላቀቅ አለብን። ሀገርን ወደፊት እንመራለን ተብሎ ስንት ድርጅት አላት ኢትዮጵያ? አሁን ስሰማ በዚህ በቅርቡ 107 ደረሱ። 107 ለአንድ ድሃ ሀገር፣ ለአንዲት ምስኪን ሀገር 107 የጎጥ የመንደር እስረኛ። ሀገሪቱን ነፃ የሚያወጣ ሳይሆን እንደገና ደግሞ ጎጥን የሚያስፋፋ። ይሄ ከዚህ የበለጠ ምን ደዌ አለ? ኢትዮጵያውያን በዚህ ታላቅ ደዌ ተመተናል። ከዚህ ደዌ መፈወስ አለብን ወገኖች፣ ከዚህ ደዌ እንፈወስ፣ እንንጻ። አገር ኢትዮጵያዊነታችን ጎልቶ ሊታይ ይገባል። ከመንደራችን ይልቅ፣ ከመንደራችን ይልቅ ጎልቶ ይታየን። እኛ የምናየው አሁን እሱን ሆነ። ዝም ብለን ኢትዮጵያ ልታያለችን መንደረተኞች ስለሆንን ነው አንዱ ለሌላው ጠላት የሆነው። የሚያየው እሱን ብቻ ነው። ሌላ ምንም ቢነገር አይሰማም። ሰውየው ይባላል በምሳሌ ሲናገር ዓይኑ ጠፋ፣ ታወረ። ሁለቱ ዓይኑ ሲታወር ሐኪሞች እንደተጠበቡና ለጊዜው ዓይን እስኪገኝለት እንደው ሰው እኮ በድመት ዓይን ማየት ይችላልና የድመት ዓይን እንግጠምለት አሉ ተባለ። ደውል ተባለና የድመት ዓይን ገጠሙለት። ከዚያ በኋላ ለመፈተሽ እንዴት ነው አሁን ይታይሃል አሉት። ያው እያየሁ ነው አለ። ምንድን ነው የሚታይህ አሉት። አይጥ አለ።